ሰላም ቤተሰቦች፣ እንዴት ናችሁ? ዛሬም በተለያየ ነገር ከች ብያለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እስከ መጨረሻ አብራችሁ ቆዩ። እኔ የብሩክ አዲስ አበባ ለመኖር መምጣት ምንም አላስደስተኝም። አስባችሁታል? አሁን ሀይሚ ወደ ቡታጅራ ስትመለስ ከማን ጋር እንደምትሰራ ሳስብ ማንም የለም። ቀጣይ ደግሞ የሚመጡት ዊናና ኤፊ ናቸው። በነገራችን ላይ ሄሉ ራሱ የራሷ ቻናል ተከፍቷል፣ ግን ቻናሏ ሌላ ታሪክ ውስጥ ገብቷል። ሩትዬ የአብርሽን ጨጓራ ላጥ ነው ያረገችው፣ አዝግ ነው ያረገችው። ቤተሰቦች በቅደም ተከተል ይዤላችሁ መጥቻለሁኝ። በመጀመሪያ ግን ወደ ቡራ ጋር ስመጣላችሁ እንግዲህ ከሀሰን ጋር ተያይዘው አዲስ አበባ ትናንትና ገብተዋል እና ማርኪንም ሞት ይለየናል እንጂ ጓደኝነታችን መቼም አይቀርም አይጠፋም ብሎ ነው የተናገረው። ነገር ግን እኔ ሀይሚን አሰብኳት። አሁን ቡታጅራ ላይ ማን YouTuber ቀረ? ሁሉም ነው ተሰብስበው የመጡ። ቀጣይ ደግሞ ኤፊና ዊና ራሱ ሳይቀሩ ወደ አዲስ አበባ ይመጣሉ፣ አንድ ላይ ይሰበሰባሉና ሀይሚ ስትመለስ ከማን ጋር ነው የምትሰራው? Even እንኳን ፍቅረኛ ባትሆኑ እንኳን አብራችሁ ስትሰሩ ለዩቱቡ ድምቀት ናችሁ። የምር ፍቅረኛሞች ወይንም ደግሞ እንደምትዋደዱ እናውቃለን፣ በደንብ ነው የምናውቀው። ግን እናንተ ከልባችሁ እየተዋደዳችሁ ባፋችሁ ደግሞ እኛ ፍቅረኛሞች አይደለንም couple ኦች አይደለንም ብትሉም በጣም ነው የምትዋደዱት፣ አለመዋሸት ማለት ነው። ምክንያቱም ቤተሰቦቼ አሁን ብሩኬ ሀይሚ ስትመጣ ነው የመጣው ወደ አዲስ አበባ ማርኪን ሰበብ ቢያደርግም፣ ነገር ግን አሁን ደግሞ ሀይሚ ስትመለስ በየሳምንቱ ቡታጅራ እሄዳለሁኝ እናቴና ያለውኝ በሚል ሰበብ ይሄዳል። ለምን ተናግሯል እሱ ራሱ በየሳምንቱ ከሳምንት በላይ አዲስ አበባ መቆየት አልችልም፣ እየተመላለስኩኝ እያየኋቸው እመጣለሁ ነው ያለው። እኔ ግን ለማያቱ ለመደዋወሉ ችግር የለም፣ በስልክ ይቀጥላል ሁሉም ነገር። ነገር ግን ሀይሚ አሁን ከማን ጋር ነው የምትሰራው? ሙቤ መጣ፣ ወንድሞቿ አዲስ አበባ ናቸው። ሲቀጥል ደግሞ እነ ብሩኬ እነ ማርኪ ነበሩ። እነሱም ደግሞ ወደ አዲስ አበባ move አድርገው መጥተዋል። እና የቡታጅራ YouTuber ኦች ቀስ እያሉ ሁሉም ልቅምቅም ብለው አዲስ አበባ ኑሯቸውን ሊያረጉ ነው እውነት ለመናገር። እና እኔ በጣም አሳዘነኝ የምር። እንግዲህ ትናንትና ማርኪ በጣም ነው የደነገጠው ሲያገኘው። ከዛ በላይ ደግሞ በጣም ያዘነበት መንገድ ምንድን ነው? በቃ ሁላችንም አንዳንድ እያልን ወጣን ከሀገራችን አይደልን ያለው። በእርግጥ ማርኪ ተገዶ ነው የወጣው፣ ወዶ አይደለም። ሲወጣ ሲገባ ስለ ሄሉ እንደዚሁም ደግሞ ስለ ራሱ ስለሚጠይቁት ያን ነገር መቋቋም ስላልቻለ በሰው ምክንያት ነው ከቡታጅራ የወጣው ታውቃላችሁ። እና አሁን ደግሞ ሁሉም ተከትለው ሲመጡ በጣም አዘንኩኝ። የምር አሁን ሀይሚዬ ናት እኔ በጣም እያሳዘነችኝ ያለችው። ያንን ቅብጠት ያንን ነገር ሁሉ ለምዳ አሁን እንዴት ነው የምትቀጥለው? ብቻዋን ፈጣሪ ወቅላትኝ። ሄሉዬም የራሷ ቻናል ተከፍቶ ነበር፣ ግን በጣም ነው የተናደደችው። እኔ ስስቅ ደስተኛ መስላችኋለሁ ወይ? ወደ YouTube channel መመለስ አልፈልግም፣ ገና የማርኪ ጋር ያለው ነገር አልወጣላትም እውነት ለመናገር ማለት ነው። የምስቀው normally እናንተን ለማስደሰት ሲቀጥል ደግሞ የ YouTube ቤተሰቦችን ለማስደሰት ብዬ ነው እንጂ ጥርሴን የምከፍተው ጥርሱን የከፈተ ሁሉ ደስተኛ አይደለም። እኔ ወደ YouTube channel ጭራሽ አልመለስም ብዬ አልነበረም ወይ ለምን ከፈተ ብላ በጣም ተናዳለች። ይሄ ደግሞ ከማርኪ ጋር የነበራት ነገር ሄለንም በጣም ጎድቷታል። የጎዳት ደግሞ ስለምትወደው መለየቱ በጣም ከብዷታል። ከዛ በላይ ወደ YouTube መምጣት ያልፈለገችበትን ምክንያት እንደዛ ነው። ብዙዎቻቸው በነገራችን ላይ የሄሉ YouTube ሲከፈት ነው ማርኬ ወደ አዲስ አበባ የመጣው ወታ ነገሮች እንዳትናገር ስለፈራ ነው ብላችኋል። ይሄን ነገር አቁሞች ቤተሰቡ ለምን እሱ ራሱ ከሀገሩ የወጣው በሰው ወሬ ምክንያት ስለሆነ ማለት ነው። እናቱን ብቻዋን ትቶ የወጣው ያለ አባቱ ያሳደገችውን እናቱን ብቻዋን ትቶ የሄደው የሰው ወሬ ስላለበት ነው። እና ቤተሰብ ይሄን ነገር ትንሽ ብታረጋጉት መልካም ነውና የብሩኬ አዲስ አበባ መጥቶ መኖር ትንሽ ቅር ብሎኛል። ለምን አብራ የምትሰራው ሰው ስለሚያስፈልጋት ሀይሚዬ ፍቅራቸው ይቀጥላል፣ በስልክ ይቀጥላል። ቤተሰብ እንደገና ደግሞ በየስምንት ቀን እየሄደ ብሩኬ ያገኛታል። ያው እንደ ድሮ ቀን በቀን ባይሆንም ማለት ነው ቀስ እያለ ነገሮችን እየተለማመደ ነው የሚገኘውና ሀይሚዬን ተከትሎ መምጣቱ እኔ ደስ ብሎኛል። ለምን እሷም ከዚህ በፊት ተናግራለች ወደ አዲስ አበባ የምሄድበት ወንድሞችን ብቻ ሳይሆን ብዬ ብቻ ሳይሆን የብሩኬንም ስሜት ማወቅ ፈልጋለሁ ስላለች ማለት ነው ቤተሰቦቼ። እና ለማየቱ ለመገናኘቱ ፍቅራቸውን ለመቀጠሉ normally በውስጥ ማለት ነው ይቀጥላል። እንደዚህ እንደ ድሮ በ YouTube ላይ ባይመጡ ምናምን እና ይሄ ነገር ትንሽ ቢያስከፋኝም ግን ደግሞ ሀይሚዬ ጥንክር በይ አይዞሽ፣ ነገሮች ሁሉ ለበጎ ነው ይቀየራሉ ብዬ አስባለሁኝ። የምር ትናንትናም ሀይሚዬ እና ቤዚ የሚገርም ጊዜ ያሳልፈዋል። እኔ ግን ኤፊ ማለት ነው አንዳንድ ጊዜ ግራ እየገባኝ ነው። ቤዚዬ አዲስ ፍቅረኛ ናት እንግዲህ አይደለ ቤተሰቦቼ፣ እኛ እስከምናውቃት ድረስ ለመጀመሪያ ጊዜ ሲያውቃትም በዩቱብ ላይ ተናታል እና እኩል ነው የምናውቃት ከኤፊ ጋር። ግን ትናንትና ግብዣ ሲያደርግላቸው እነዚህ ሁለት ሆዳሞችን እንዴት እንደደነገጥኩኝ ጉዴ ፈላ እንዴ! ይሄ ልጅ ግን እንዴት ነው እያሰበ ያለው? ማለት የቤት ውስጥ የሚያወራውንም እየሄደ ከእሷ ጋር ነው የሚያወራው ብዬ አሰብኩኝ። ኤፊ ግን አንዳንድ ጊዜ ጥንቃቄ የሚባሉ ነገር አሉ። ሲጀመር የመጀመሪያ ፍቅረኛ ወይንም ደግሞ አዲስ ሲሆኑ የግድ ጥንቃቄ ያስፈልጋል። ማለት የምንናገራቸው ማወቅና ማንናገራቸውን ደግሞ አለመናገር ነው እንጂ እንደዚህ ውጥት ብለህ የተሰማን ሁሉ መዘባረቅ እኔ አላቅ fair አይደለም ብዬ ነው የማስበው እንደኔ ማለት ነው። እና እሷ ራሱ ሆዳም አይባልም አለችው። በነገራችን ላይ ከሀይሚ ጋር ሲገናኙ ልክ እንደሚተዋወቅ ሰው በእርግጥ በዩቱብ ላይ ታውቃታለች። ሄዳ ጥምጥም ነው ያለችባት። ያው ሀይሚዬ የምትወደድ ልጅ ናት። በሄደችበት ባለችበት ሰፈር ሁሉ ይደምቃልና የብሩኬ ድምቀት ናት፣ እንደ ሩትዬ ማለት ነው። ሩትዬ እንግዲህ የአብርሽ ድምቀት እንደሆነችው ሁላ እሷም ደግሞ በማንኛውም የዩቲዩብ ቻናል ስትመጣ ድምቀታቸው ናት። ትንሽ የሚጥጥዬ ናት። ሲቀጥል ደግሞ እነሱን በማዝናናት የተለያየ ነገር በማድረግ ማለት ነው እነሱን ፈታ ታደርጋለች። እኛም ደግሞ ሳለችበት ሁሉ ደስ ይለናል እና ብሩኬና ሀይሚዬ አብረው በዩቱብ ቻናል ቢመጡ እኔ ደስ ነው የሚለኝ ሁል ጊዜ ማለት ነው። ይሄ የአዲስ አበባ መኖሩን ትተው ማለት ነው። ግን ቤተሰብ ሀይሚ ሀሳቧ ይቀየራል ይቀየራል ስላችሁ አሁን የዩኒቨርሲቲ ምናምን አዲስ አበባ ላይ በሚያውቁ ሰውም ቢሆን ማድረግ ይቻላል። ታውቃላችሁ አይደለም? አዲስ አበባ ዩኒቨርሲቲ ላይ የሚያውቁ ሰው ካለ ወደ አዲስ አበባ ዩኒቨርሲቲ የምትዘዋወር ይመስለኛል። እና ልክ ያው ከእነሱ ጋር ያለመለየት ከእነሱ ጋር ያለመራቅ ቀጣይ ዩኒቨርሲቲ ስለምትገባ እስከዛ ያው አዲስ አበባ ናት ታውቃላችሁ። ከዛ ልክ ዩኒቨርሲቲ ስትገባ አዲስ አበባ ዩኒቨርሲቲ ትገባለች ማለት ነው። ያው በቅርብ ታገኛቸዋለች እና አብርሽ እና ሩታ በሳምንት አንድ ቀን ረፍት አላት or 2 ቀን አላውቅም፣ ብቻ በአጠቃላይ ለእነሱም ጭምር አዲስ አበባ ዩኒቨርሲቲ የምትገባ ይመስለኛል። ቤተሰቦች ቡራም እዚሁ አዲስ አበባ ነው። በቃ ቪዲዮ ይቀወጣል እላችኋለሁኝ። ወደ ቡታጅራ ለትንሽ ጊዜ ነው የምትመለሰው እንጂ ብዙ እዛ አትኖርም። ያው ቤተሰቦቻችሁ ናቸው ትንሽ እያሳዘኑኝ ያሉት እንግዲህ ብቻቸውን እየቀሩ ነው። ምንም ማድረግ አይቻልም። ቀጣይ ደግሞ ቤተሰብ አንድ ሚስጥር አለ አውጥቼ ልንገራችሁና ሁሉም ፓስፖርታቸውን በእጃቸው ላይ ይዘዋል። ወደ ዱባይ ደግሞ ይሄዳሉ። ለአብርሽ ሰርግ ሳይሆን መጀመሪያ ቀደም ብለው ዱባይ ላይ ይሄዳሉ። ከዛ ደግሞ ድጋሚ ለአብርሽ ሰርግ ይሄዳሉ ማለት ነው እና ይሄ የተረጋገጠ ነው። ለምን ሁሉም የተሰባሰቡትኝ እንደዛ ነው። እነ ማርኪ እነ ሙቤ ሁሉ ፓስፖርታቸውን አውጥተው ጨርሰዋል። ከዚህ በፊት በነገራችን ላይ ሊሄዱ ብለው የፓስፖርት ጉዳይ ነበር የያዛቸው። አሁን ግን ፓስፖርታቸውን አውጥተው ጨርሰዋል። ተያይዘው ሁሉም በአንድ ላይ በጋራ ዱባይ ላይ ከች ይሉላችኋል ማለት ነው። ዱባይ ላላችሁ ሰዎች ቤተሰቦች፣ የቀጣይ ወደ ሩትዬ ስመጣ ሩትዬ ጫት መቃም ጀመረች ብላችሁስ የአብርሽን ጨጓራ ላጥ ነው ያደረጉት ሁለቶቹ። ሴት ለሴት ሲገናኝ እኮ አገር ነው የሚያጥፈው። እናንተ በተንኮል ከመጣ ማለት ነው። እንደገና በመልካም ከመጣ አገር ነው የሚያለማው። እና ሁለቶቹ ተመካክረው ጫት በቃ መቃም ጀምረናል ምርቃና ምናምን ብለው የአብርሽን ጨጓራ ላጥ ነው ያደረጉት። ለማንኛውም በመጨረሻ prank ነው ብለው ደግሞ ፈታ አድርገውታል ማለት ነው። ግን በደንብ ነው ያስመሰሉት፣ ይችሉበታል። ለማንኛውም bye bye ቤተሰብ።